አሁን ሄለን የፍቅር ግንኙነት ውስጥ ናት። አትሽኮርመሚ።
ከባድ ከባድ ሳይሆን ይሄ እጅግ በጣም ከባድ ብዬ አስባለሁ። እኔም ብሆን ደስ ስለሚለኝ እሆናለሁ ብዬ አስባለሁ። አሁን ግን አይደለም ለጊዜው። እንግዲህ ስለ እሱ ስለ የሆነ በህይወት ውስጥ ጥሩ ሰው ወደ ህይወት ሲመጣ ተስፋ ይጨምራል። መጥፎ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እናንተም ጋር በያላችሁበት ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን እያልኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ትናንትና እንግዲህ ሄሉ በአንድ ሚዲያ ላይ interview ተደርጋ ነበረ። እውነት ለመናገር በጣም አስገራሚ አስገራሚና ደስ የሚሉ comment ኦች አይቻለሁ። እንዲሁም ደግሞ ከ interview ዋቸው ብዙ ነገሮችን ሰምቻለሁ ማለት ነው። ግን በጣም የታዘብኩትና የገረመኝ ነገር ቢኖር interview ያደረጋትን ልጅ ወዷታል ወዷታል የሚል ቲክቶክ ላይ comment አየሁ። በጣም ነው የምትገርሙት የምር። እናንተ ስታስቡት እንደዚህ ፍቅር ጉንፋን ነው እንዲ አይታችሁት እንደዚህ ባንዴ ምናምን ውድቅ የምትሉለት ነገር ማለት ሰዎች አስተሳሰባችን በጣም ስለሚገርመኝ ነው ማያቸው ነገሮች፣ አንዳንድ የሚጻፉ comment ኦች፣ የምንሰማቸው ነገሮች ምናምን በጣም ይገርሙኛል፣ ያስደንቁኛል። እና የራሳችን የሆነ ግምት የምንሰጣቸው ነገሮች በቃ ሰውን የማይፈልገው ነገር ውስጥ ነው የሚያስገቡት እና በአንድ interview እንደዚህ አይነት አስተሳሰብ ሊኖራቸው አይገባም። ይሄ ደካማ አስተሳሰብ ነው። አይኑ በተፈጥሮ የሚያምር ልጅ ሆኖ ነው ልጁ ወይም ደግሞ እሷ ላይ በቃ እንትን ስትለው ራሱ ካያችሁ interview ላይ ልብ ካላችሁት ከቢኒ ባህሪ የሚያናድድሽ ወይ የማይመችሽ ባህሪ ስትባል ዝምተኛነቱ ነው ያለችው። በጣም የምጠላው የወንድ ልጅ ባህሪ ቢኖር ልክ በቃ እኔም እንደሄዱ ነኝ፣ ዝምተኛ ወንድ አልወድም። እኔ በጣም ሲበዛ ዝምተኛ ወንድ ይጎዳል። የምር አንገት ደፊ ሀገር አጥፊ ይላል የሀገሬ ሰው። ቢኒ ነው ብላችሁ መታችሁ እንዳትወርዱብኝ። እውነት ለመናገር ከራሴ ህይወት ታሪክ ተነስቼ ነው። ዝምተኛ ሰው በጣም ነው የሚጎዳችሁ። ዝምተኛ ሰው የእናንተን ይሰማል፣ የእሱን አይገልጽላችሁም። ያ ደግሞ ጉዳት አለው። በጣም ነው የምትጎዱት። የምር ነው የምነግራችሁ። የሆነ የጨዋነት መለኪያ አይደለም ዝምተኛ መሆን በነገራችን ላይ ማለት ነው። አንድ ሰው ለፍላፊ ስለሆነ ባለጌ ነው፣ ዝምተኛ ስለሆነ ጨዋ ነው አይባልም። በጣም ዝም የሚለው ሰው በጣም ባለጌ ሊሆን ይችላል፣ ወይም ደግሞ በጣም መጥፎ አስተሳሰብ ሊኖረው ይችላል እና ዝም የሚል ሰው በአጠቃላይ በህይወታችሁ በጣም የሚጎዳ ባህሪ ያለው ሰው ነው። እውነቴን ነው የምነግራችሁ። አንድ ሰው ሀሳቡን በነፃነት መግለጽ የማይችል ከሆነ፣ የሚፈልገውን ነገር መናገር የማይችል ከሆነ፣ ወይ እናንተ ስትናደዱ ለእናንተ መልስ መስጠት አሳመኛል መጣላት፣ መበሳጨት ምናምን እኮ አይደለም፣ ግን no ይሄኛው እኮ እንዲህ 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 ነው እኮ ስለሆነ እኮ እንደዚህ ያደረኩት ወይ እንደዚህ ሆነው ከሚላችሁና የሆነ ነገር ተናዳችሁ ሀሳብ እየጠየቃችሁት ዝም የሚላችሁ ሰው የትኛው ነው ለእናንተ ስሜት የሚሰጠው? እናንተ በ comment አስቀምጡልኝ። የምሬን ነው። እኔ ዝምተኛ ሰው አይመቸኝም። በቃ ሄሉ ትክክለኛ ነገር ነው የገለጸችው። የምር በቃ ወንድ ግዴታ በወንዶች ብቻ የሆነ በጓደኝነት ብቻ በቤተሰብ አይደለም። በቤተሰባችሁም ዝምተኛ ሰው ካለ ትጎዳላችሁ፣ እናንተን ጭምር። ራሱንም ይጎዳል፣ እናንተንም ነው የሚጎዳችሁ። የሰው ልጅ ስህተትም ካለ ማረም የሚቻለው የሆነ ነገርም ሲኖር የሚቻለው በመነጋገር ነው። የሆነ አንድ ሰው የራሱን ነገር አውጥቶ ካልነገረኝ እኔ የልቡን አላውቅም፣ ፈጣሪ አይደለሁም። የምትነግሩትን ነገር ደግሞ ለእናንተ ማስረዳት የማይችል ሰው ከሆነ በጣም ከባድ ነውና ሄሉ ምን ብላለች እንግዲህ በዚሁ አጋጣሚ ይሄንን ነገር አሻሽለው ብላ መልእክት አስተላልፋለች። እና interview ም የሚያደርገውን ልጅ ያንተ ባህሪ ነው ልክ እንደኔ ነው ሲላት ልክ ያንተ ባህሪ ነው ያለው እሱም አለች። ያ ማለት ያስታውቃል። ልጁ ሲጀመር ዝምተኛ ነው። ቢኒም በፊታቸው እንደዚህ ያስታውቃሉ ዝምተኛ ሰዎች ማለት ነው። አንገታቸውን ቅርቅር አድርገው ግን በቃ ሀሳባቸው፣ አቋማቸው ከእናንተ በላይ መጥቆ የሚሄድ ሰዎች ማለት ነው። ገባችሁ? እና በቃ እንደዚህ አይነት ነገር አታስቡ። እኔ interview የሚያደርገው ልጅ በጣም ነው የተመቸኝ። ለምን ብትሉ እርግት ያለ ነው፣ አዳማጭ የሆነ ሰው ነው። በነገራችን ላይ እንደዚህ አይነት ስራ interview ማድረግ በራሱ የሆነ ፈታኝ ነገር አለው። ማለት አንድ ሰው የራሱን የህይወት ታሪክ አምጥቶ ሲነግራችሁ ሰምታችሁ የምታዝኑበት፣ ሰምታችሁ የምትደሰቱበት፣ ሰምታችሁ የምትማሩበት ብዙ ስሜቶችን በትንሽ ሰዓታት ወይ ደቂቃ ውስጥ የምታስተናግዱበት ስለሆነ interview አድራጊ መሆን በጣም እንትን አሁን በእርግጥ ልጁ ይመስለኛል ጀማሪ ነው። ያኔ ማለት ሌላ ዩቲዩብ ሊኖረው ይችላል፣ ግን በዚህኛው ቻናሉ ገና ያላደገ ግን አሪፍ quality የሆኑ ስራዎችን ይዞ የመጣ ልጅ ነው።
ግን ረጋ ያለ መሆኑ እዚህ ቦታ ላይ ጠቅሞታል። ማለት ዝምተኛ መሆኑ ወይም ደግሞ እርግት ያለ ሰው መሆን የሆነ የሚጠቅማችሁ ቦታ አለ። ሙሉ በሙሉ አይጠቅምም አይደለም፣ ግን ደግሞ በጣም ሲበዛ ደግሞ በተለይ በህይወታችሁ ላይ ተጽዕኖ ይፈጥራል ነው ጨዋታው እንጂ ወደዳት ወደደችው እንደዚህ ሆኖ ምናምን አይደለም። እና ካያችሁ አንዳንድ interview ላይ ምንድን ነው የሚያደርጉት? እናንተን ይጠይቋችሁና ልክ መልሳችሁን ሳትጨርሱ ምላሳችሁ ላይ ይቆማሉ፣ ወይም ደግሞ በመሀል ያስቆማችኋል። ያ በተለይ መናገር ለማይችል ሰው ነው። ያው ምንም አይመስለኝ interview ሲደረግ even ካሜራ ሰው ምናምን አጠገቤ ያለው እስከማይመስለኝ ነው እንትን ምለው፣ ምንም አይመስለኝ ሳወራም ማለት ነው። በራሴም ቻናል በሌላም interview ሲደረግ ማለት ነው። ግን ደግሞ ምላሳችሁ ላይ ሲቆም በቃ የሆነ የምትናገሩት ነገር የሚጠፋው ሰው አለ። የሁላችንም ተፈጥሮ ስለሚለያይ ማለት ነው። እና ይሄ አዳማጭ ነው። ልክ እንዴት ነው የጠረጴዛ ውይይት የለም እንደዛ አይነት ስሜት ስላለው ደስ እያላችሁ የሆነ አንድ አለ ማን ነው የሚባለው፣ በእናታችሁ አፋችሁ ላይ ነው የሚቆመው። የሆነ ነገር ተብሎ ቀጥ ነው የሚያደርጋችሁ። የሆነ ነገር ተብሎ በሳቅ የሆነ ነገር በቃ እንደዚህ አይነት interview አድራጊ ሰው አይመቸኝም እኔና ወንድማችን በዚሁ ቀጥልበት፣ የተሰጠ ተፈጥሮ እዚህ ጋር ጠቅሞሃል ለማለት ነው የምወደው። አጋጣሚውን አግኝቶ አካውንቴን ካየው ማለት ነው በ comment ተጭኖ ገብቶ ድንገት ካየው የተሰማኝን ሀሳብ ልነግረው ስለፈለግኩኝ ነው። ግን በ interview ላይ በጣም ደስ የሚል ቆይታ ነበራቸው። በተለይ ሄሉ ስለ ቢኒ እንዲሁም ደግሞ ስለ ራሷ የገለጸችበት መንገድ ደስ የሚል ነበረ። አንዳንድ ጊዜ ታውቃላችሁ ይህን ነገር ባወጣው ሰዎች ዘንድ ይህን ነገር እንደዚህ ባደርገው ብላችሁ የምታምኑትን ነገር ወደ ሰው ስታመጡት ለግማሹ ሰው የሚያስደስት፣ ለግማሹ ሰው የሚያስከፋ ወይም ደግሞ ለግማሹ ሰው የሚያበሳጭ የሚያናድድ ነገር ሆኖ ሊመጣ ይችላል። ግን ከእናንተ ስለወጣ ብዙዎችን ይለውጣል ወይም ደግሞ ለብዙዎች ያስተምራል ብላችሁ የምታስቡት ነገር ስለሚሆን ደስታ ይሰማችኋል። እኔ በበኩሌ አሁን የሆነ ጊዜ interview ተደርጌ በጣም ብዙዎች በቃ ብዙዎች በጣም ብዙ ሺህ ህዝብ አይቶታል። ብዙዎች በቃ ለእኔ ጥንካሬን እንዴት ነው መውደቅ መነሳት ጥሩ እንደሆነ መጥፎ የሚባል comment አንድ ማለት አንድ ብቻ ነው። እሱም መጥፎ ሳይሆን የሆነ ሀሳብ ነው የተሰጠኝ። ገባችሁ? እና አንዳንድ ጊዜ ጥሩ ነው እንደዚህ ህይወት ተሞክሯችሁን ምናምን እንትን ማለት ለሌሎች ማስተጋባቱ ወይ ማስተላለፉ ደስ የሚልና የሚያዝናና የሚያስቅም ነገር ይኖረዋል። እና እኔ በቃ interview በጣም ተመችቶኛል። የ interview ን አቀራረቡ፣ ቀረጻው የምር በጣም ነው የሚያምረው። የእቃዎቹ quality ዎች ምናምን mic ኡ ራሱ ደስ የሚል በቃ ድምጻቸው ሌላ ነው የሚያደርገው። በቃ እና ለማንኛውም ባጭሩ ስቱዲዮ በጣም ተመችቶኛል ወንድሜ። እንግዲህ እኔም አንድ ቀን ሀገር ስገባ በአንተ ቻናል መጥቼ interview እንደምደረግ ተስፋ አረጋለሁ። አዎ ጀማሪዎችን አበረታቱ፣ ሞራል ሁኑ guys። ይሄንን አሁን ይሄንን እንትን ሚዲያ ለማሟላት ብዙ ነገሮች መስዋዕት ከፍሎ ነው እዚህ ጋር የሚያደርሰው። ግን ደግሞ ስታቀርብልን ለወደፊት ግን እንደዚህ ትርኪ ምርኪ የሚያስደስት የሚያዝናና የሚያስተምር ታሪክ የሌለው ግብስብስ TikToker ምናምን እንዳታመጣብን። ይሄ አውቆ አበዶች ምናምን ማለት ነው። በቃ quality የሚባሉ ሰዎች ማለት ህይወታቸው ላይ አስተማሪ ነገር አላቸው ብለህ የምታምናቸውን ሰዎች በተለይ መዳም ቅመሞች ላይ ትኩረት ብታደርግ ደስ ይለኛል። ምክንያቱም ብዙ ያልተነገረ ብዙ ያልተወራ ታሪኮች ስላሉን ማለት ነው። ለማንኛውም በጣም ነው የምወዳችሁ ቤተሰብ፣ የተከታተላችሁኝን ይሄን ይመስል ነበር ሀሳቤ። እናንተም ደግሞ ሀሳብ አስተያየታችሁን በ comment አስቀምጡ። ግን በልጁ አንጻር የምትሰጡትን comment ቆጠብ አድርጉት። እዛ ላይ በእርግጥ ሄሉ የናይቼ የመጣት ምናምን የሚል ነገር ነው ያሉት። ቲክቶክ ላይ ግን ተያይዛችሁታል። በተፖሰተው ቪዲዮ ስር እየገባችሁ ልጁ ወዷታል የምትሉት ነገር ማለት ነው። ከዚህ ነገር ተቆጠቡ። ሄሉ የቢኒ፣ ቢኒ ሄሉ ናቸው። አለቀ። አሁን ሄሉ እስካሁን ነፃ ነው ይላል። ከዚህ በኋላ እያኮበኮበች ነው ሄሉ። ቢኒ ደግሞ ጀምሮታል። ያን የመሰለ ቀይ አበባ እንግዲህ ሰጥቷል አይደል? አይታችሁታል ትናንትና እና ከትናንት ወዲያ። ስለዚህ አሁን ደግሞ ግልጽ አድርገው፣ ግልጽ አድርገህ በቃ እኛም እንተንፍስ እንዴ። እወዳችኋለሁ። መልካም ጊዜ። ቻው ቻው።